ዕለተ ሰንበታችሁ እንዴት ነው? እኛ ጋር ፍክት ድምቅ እንዳለ እንደቀጠለ ነው። የውሎ ሰዓታችን ላይ ደርሰናል።
እውነት ነው። በውሎ ሰዓታችን ደግሞ ሉላ ዞር ዞር እያለች የተለያዩ ሰዎችን ውሏቸው ምን ይመስላል የሚለውን ታሳየናለች።
አዎ ታስቃኝናል። ለዛሬ ግን ቤተልሔም እስክንድር ትባላለች። የ makeup artist ናት። እንዲሁም የሜካፕ ትምህርት ቤቶች አሏት። እንግዲህ ምን አይነት ውሎ እንዳላት እኔ ለማየት ጓጉቻለሁ።
እስቲ ከፕሮግራሙ አይተን እንመለስ።
መልካም ጊዜ።
እንዴት አደርሽ? ደህና ነሽ?
ሉላዬ እንዴት ነሽ?
እንዴት ነሽ?
ደህና ነሽ?
አለሁኝ። እንዴት ነሽ?
ደህና ነሽ ወይ?
ደህና ነሽ?
ደህና ነሽ?
አለን፣ እግዚአብሔር ይመስገን አለን።
አለሁልሽ። እንዴት ነሽ?
ፏ ብለሻል። ወደ ስራ ለመሄድ ጨርሰሽ የጠበቅሽኝ ማለት ነው።
ጨርሼ እየጠበቅኩሽ ነው። ሉላዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። በጣም የሚያምር ግቢ ነው ያለሽ።
Thank you እናቴ።
ውስጡም በጣም ያምራል ቤትሽ።
አዎ thank you።
ደስ የሚል ቀለም አለው። ቤተልሔም እስክንድር የሜካፕ ባለሙያ ነሽ። የአራት ልጆች እናት፣ ባለትዳርና የአራት ልጆች እናት። ያው ልጆችን አስቀድማለሁ እኔ ሁል ጊዜ እነሱ ስለሆኑ ቶሎ ወደ አፋችን የሚመጡት።
አዎ አዎ እውነትሽን ነው። ልጆች I know I know።
አዎ።
አዎ
እንዲሁም ደግሞ የሜካፕ ባለሙያ ነሽ። የራስሽ የሜካፕ ትምህርት ቤት አለሽ። እናትነትና ደግሞ makeup artist መሆን ምን ይመስላል?
እናትነትና makeup artist መሆን በጣም ከባድ ነገር ነው። በተለይ ደግሞ እኔ ሜካፑን ስራውን ከጀመርኩት በኋላ ነው ልጆቼንም ሁለት መጀመሪያ ሁለት በኋላ ከሜካፑ በኋላ ነው እና እርጉዝም እያለሁ ስሰራ ነበር እስከ መጨረሻው ቀን፣ አንድ ቀን እስክትቀረኝ ሜካፕ እየሰራሁ ነበር።
አይከብድም?
ይከብዳል፣ ግን ወደሽው ሲሆን እኔ ሜካፕ መስራት ስጀምር ምንም ነገር ማስታወስ አቆማለሁ፣ ድካሜንም እረሳዋለሁ።
በጣም አሪፍ። ዛሬ ቀኔን ውሎዋችንን ከአንቺ ጋር ነው የምናደርገው። የቤተልሔም ቀኗ ውሎዋ ምን ይመስላል?
ብዙም የስፖርት ሰው አይደለሁም፣ ግን ጧት ጧት ጂም ገብቶ መሄድ ሰዓት አልበቃለኝ። ከዚህ በፊት እንደዛ ነበር የማደርገው። አሁን ትንሽ እቃ ገዝቼ ቤት ውስጥ ትንሽ ዱብ ዱብ ብዬ ጤናዬንም ለመጠበቅ ያክል ከዛ በኋላ ልጆቼን ወደ ትምህርት ቤት ሸኝና በቃ ወደ ስራዬ ነው የምገባው። ግን ስራዬ እንደገባው ደግሞ ብዙ ጊዜ ሶስት branch ኦች ነው ያለን እና ሶስት branch ኦች ጋር ያለኝን meeting መደረግ ያለበትን የቀን ውሏችንን especially ሰኞ ምናምን ሲሆን ደግሞ ከሰራተኞቹ ጋር meeting አለን ሁል ጊዜ class ኦች እገባለሁ፣ አዎ አስተምራለሁ።
ታስተምሪያለሽ?
በዛም ደግሞ ሌሎች ሌሎች ጉዳዮች ስለሚኖሩን አብረን እንውላለን። ይህን ስልሽ ታዲያ ምሳ እንበላለን ቁርስ አንበላም አይደለም። መጀመሪያ እዚሁ ቁርስ እንበላና ከዛ ደግሞ ምሳችንን እንበላለን። ዛሬ አደክምሻለሁ እንግዲህ።
እንዳታስቢ። ሜካፕን መስራት መቀባት ካለብኝ ትንሽ አለ liner ምናምን ማድረግ እችላለሁ።
እሺ። አይ ጎበዝ ነሽ፣ እሱ እንኳን በሱ እንኳን ጎበዝ ነሽ።
እንዳያሳስብሽ እሰራለሁ። ትንሽ የ5 ደቂቃ class ም ወስዳለሁ በዛው።
እሺ።
ለማንኛውም መሄድ እንችላለን፣ መጀመር እንችላለን። ሙያ ላይ እንዴት ናት ቤቲ?
ጎበዝ ነኝ ግን አልሰራም። እውነት
የሚዋጣልሽ ምግብ ግን ምንድን ነው? አዎ
የፈረንጅ ምግብና የአበሻ ከሆነ ዶሮ።
ዶሮ። ዶሮ ከተሳካለት አንድ ሰው ባለሙያ ነው ማለት ነው።
ያዥ ሉላይ። ንቅትቅት እንድንል ደግሞ ቡናችንን ትንሽ እንጠጣና፣
ቀኑን በቡና መጀመር አሪፍ ነው።
አዎ በወተት ነው ባዶ ቡና ነው።
እናመሰግናለን። ባዶ የመጀመሪያ ልጆችሽን ስንት ዓመታቸው?
የመጀመሪያ ልጄ 16 ዓመቱ ነው። ሁለተኛዋ 8፣ ሶስተኛው 5፣ አራተኛው 1 ዓመት።
ቤቲ ግን makeup artist ባትሆን ምን ትሆን ነበር?
ትስቂብኛለሽ ብነግርሽ።
በእናትሽ ንገሪኝ።
በፊት መሆኑን ፈልገው ዘፋኝ። እውነት ትስቂብኛለሽ።
ሙዚቃ ትሞክሪ ነበረ ግን?
ትምህርት ቤት እያለሁ ደስ ይለኝ ነበረ። በጣም ነው የምወደው ሙዚቃ።
የማን አድናቂ ነሽ?
ሮፍናንም በጣም እወደዋለሁ።
ቤቲ በህይወቷ ፈታኝ ጊዜ ነው አልረሳውም፣ በጣም ፈትኖኛል የምትይው ጊዜ መቼ ነበር?
አባቴን ያጣው ጊዜ እንትን አይደለም፣ ይሄ በጣም የምትወጂውን ሰው lose የምታደርጊው አይመስልሽም? እና የሆነ ከቁጥር ምንጎል አይመስለኝም ነበር ቤተሰባችን። እናም ደግሞ የሆነ ታሞ ነበረ፣ ግን ታሞም እንትን አይደለም፣ ይሄ ለሞት ያበቃዋል ዛሬ ነገ ብለሽ የማትወስኚው ነገር አለ። Moment ኡም ደስ አይልም ነበር እና ጠዋት አውርቼዋለሁ። ከሰዓት ላይ እየጠበቅኩት ነው፣ VIP ቦታ ተቀምጦለት እየጠበቅኩት ነው። እና ለቤተሰብሽ ደግሞ የመጀመሪያ success ሽን ለማሳየት ምን ያህል እንደምትጓጉ ላንቺ አልነግርሽም። እና አዎ፣ በጣም ተቃራኒ ነን።
ስራሽን ይወዱት ነበር?
የሜካፕ ሰው አይደለም። የሜካፕ ሰው ስልሽ obviously ወንድ ልጅ ግን እንደዚህ የቢዝነስም ሰው አይደለም። እሱ የሚሰራው የነበረው NGO ላይ ነበር እና በጣም ተቃራኒ ነን ከኔ ጋር፣ ከስራዬ ጋር። ግን still የሆነ የምወደውን ነገር ስለምሰራ ደስ ብሎት ነው support የሚያደርገኝ። እና ጠዋት ላይ አውርተን መድረክ ላይ ማውራት በጣም ነው የምፈራው ምናምን ብዬው፣ ጎበዝ የኔ ልጅ በርቺ፣ መድረክ ያቅትሻል ይሄን ሁሉ ነገር ደርሰሽ ምናምን ብሎኝ እየጠበኩት
ከዛ ነው ማለፋቸው የሰማሽው?
ልክ ከመድረክ ንግግር አድርጌ ስወርድ እየጠበቁኝ ነበር ለካስ እስክጨርስ ድረስ እና እውነታቸውንም አልመሰለኝም ነበር ደርሼ እስካየው ድረስ። እኔ አሁንም የሆነ ያለና ሌላ ሀገር ሄዶ ነው የሚመስለኝ። ማልቀስ አልፈልግም።
የአባትሽን ነፍስ ይማር።
አሜን አሜን። ነፍሱን በገነት ያኑረው። እንዴት አደራችሁ?
እንዴት ናችሁ?
ደህና አደራችሁ? አይ ትምህርት ቤታችን ደርሰናል። ቢሮ ገብተን ትንሽ የምፈራርማቸውና የምንሰራቸው ስራዎች ስላሉ እሱን መጀመሪያ ሰርተን እንወጣለን።
እሺ እንችላለን፣ መሄድ እንችላለን።
እሺ ልላይ።
ቢሮሽ ናት?
አዎ ቢሮዬ ነው።
ያምራል።
አረፍ በይ።
እሺ thank you።
ትንሽ ደቂቃ ስጭኝና ቶሎ ቶሎ ጨርሼ ደግሞ ሌሎች class ኦች ሳስተምር አብረን እንሄዳለን ማለት ነው።
ምንም ችግር የለም፣ ደስ ይለኛል።
እሺ። Hi ኤዱ፣ እንዴት አደርሽ? እሺ እናቴ thank you። እሺ አንደኛው branch ልደውልና ከዛ ወደ ስራችን እንገባለን።
ምንም ችግር የለም። ከደወልሽ በኋላ ግን ጥያቄ አለኝ እኔም ላንቺ።
Hello፣
ያብዬ እንዴት አደርሽ?
ሰላም፣ እንዴት አደርሽ? ብቻ
እሺ ለነገ ነው ለዛሬ?
ዛሬ ብትልኪልን የተሻለ ነው።
እሺ እሺ ያብዬ እሺ ደህና ዋይ።
አመሰግናለሁ።
እሺ ጥያቄሽን ልመልስልሽ።
ቤቲ የተማረች ሜካፕን ምን ያህል ስልጠናዎች ትወስዳለች?
ሜካፕን ስጀምር አጋጣሚ ወልጄ ነበር እና ከሀገር መውጣት አልቻልኩም። ለዚህ Blush by ማኪን ታውቂያታለሽ አይደል? መጀመሪያ ኮርሷን ስትወስድ ከብዙ አርቲስቶች ጋር ነው እንደውም የወሰድኩት እና እሱ ነው የመጀመሪያ ኮርስ የወሰድኩት። ከዛ በኋላ ግን ዱባይም ባንኮክም ብዙ ቦታዎች ወስጃለሁ።
ያው የሜካፕ ስራ በየጊዜው እያደገ የመጣ ስራ ነው እና ሜካፑን መስራት ጊዜ ይወስዳል፣ ማስተማርም እንደዛው እና መቼ መቼ ነው የምትሰሪው?
በአብዛኛው ሙሽራ አይደለ client ኦቻችን የሚሆኑት፣ ሙሽራ ያው ሌሊት ሌሊት ነው የምንሰራው እስኪነጋ ድረስ ስለምንሰራ። ከዛ ግን ለትምህርት ቤቱ already በተለመደው ከ3 ሰዓት ጀምሮ ስለሆነ ትንሽ አረፍልና።
ስለዚህ ቤቲ ከሜካፕ ስራ አስቸጋሪው ምኑ ነው ትላለች?
አስቸጋሪው ሰው ሰርተሽው ካልወደደው፣ ብዙ ጊዜ ስሰራቸው ወደ መስታወት አዙሬ ነው የምሰራቸው። እንዴት ነው እያልኳቸው ነው፣ ግን ትንሽ ቀየር ሲያደርጋቸው ብዙ ጊዜ ሜካፕ ተጠቃሚ ካልሆነ ይደነግጣል ወይ ደስተኛ ላይሆኑ ይችላል። ትንሽ ሲቆዩ ግን ይላመዱታል። እንደውም እየወደዱት እየወደዱት የሚሄዱት ትንሽ ሲቆይ ነው። ብዙ ጊዜ እንደዚህ አይነት feeling ሲሆን ትጨነቂያለሽ። እውነት ሰው ኃላፊነቱን ሰጥቶሽ ደግሞ ሙሽራ የሚያክል ነገር፣ ሰርጉን የሚያክል ነገር ኃላፊነት ሰጥቶሽ ያንን ኃላፊነት ካልተወጣሹ ትጨነቂያለሽ። በጣም ትልቅ ኃላፊነት ነው እኮ።
በጣም።
እንዴት አደራችሁ?
ደህና አደራችሁ?
ደህና አደራችሁ?
እንዴት ናችሁ?
እንዴት አደርሽ? ጎበዝ። አጨራረስሽም ልኬቱ አሪፍ ነው። አጀማመርሽም ግን እዚች ጋ ያለችውን concealer ቀንሻት ትንሽ warm ስለሆነች እሷ warm color የሆነ concealer ብትጠቀሚ bright ሆኖ warm እንጂ በጣም ነው የሚያምረው። ጎበዝ ሉላዬ፣ እንዴት አይሻቸው ተማሪዎች?
ጥሩ ነው። ቅንድብ መሞከር ግን ፈለኩኝ እኔ እራሴ።
እውነት ማን ላይ ትሞክራለሽ?
አንቺ ነው።
እውነት እሺ፣ በደስታ። እና
ምን ያህል ጊዜ ነው እዚህ ውስጥ ያሉት ተማሪዎች አሁን ተምረው ትምህርቱን የሚጨርሱት?
5 ሳምንት። እንደውም እኮ ከዛም በታች ይበቃዋል። ግን more detail ሁሉ ሰው እኩል አይቀበልም አይደል? ለዚህ በደንብ detail ሲሆን ሁሉም ሰው ተመሳሳይ ችሎታ ላይ ስለሚሆን ነው 5 ሳምንት ሁላ የሚፈጀው እንጂ በአንድ ቀንም ልትለምጂ ትችያለሽ። እዚህኛው class ደግሞ የጥፍር ተማሪዎቻችንን ጎብኘት አድርገን እንሄዳለን። እችኛዋ ግን ወደዛ ዞር አላለች ትንሽ አይደለ? በዚህኛው ጋር ሞላ ታደርጊና ያኛውን part በደንብ ስትሞርጂ ወደዚህ ቀና ይልልሻል። በጣም ቆንጆ ያውም perfect። አሁን ደግሞ የ daycare ላይ የተማሪዎች ልጆች አሉ። Daycare ኣችንንም አላየሽውም፣ አሳይሻለሁ በዛው። Almost ልጄ እስከ 7 ወር ድረስ እዛ ነው ያደገው። አሁን አመት ከምናምኑ ነው። ግን ምግብ ሲጀምር ቤት ውስጥ ምግብ እየሰራ ማብላት ስላለብን ነው እንጂ አጠገቤ ቢሆን አይሆንም። I wish ብታይ እና እዛ ስላደገ daycare ኡ በጣም ባለውለታችን ነው።
ስለዚህ ገባ ብለሽ ሁሌ ልጆቹን ታያለሽ ማለት ነው።
አዎ ደስ ይለኛል። ልጄን ያገኘ ነው የሚመስለኝ ብታይ። Daycare ኣችን ይሄ ነው። Hi፣ ምንድን ነው ምንድን ነው? ና ና የኔ ፍቅር ና ና።
እስቲ እንዴት በቃ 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 በቃ። ውይ ታድጊ ልጅ ይወደኛል። አይገርምሽም?
በቃ የኔ አባት በቃ በቃ። ማሚ ናት። ማሚ ጥላ ሄደች።
ማሚ እየተማረች ነው።
ማሚ ጥላ ሄደች። የኔ አባት ደግሞ የፀጉር class ኣችን ትንሽ አየት አድርገን እንወጣለን።
እንዴት ናችሁ? ይሄ ሹሩባ መለማመጃ ነው።
ሹሩባ፣ አዎ ሹሩባ እየተለማመዱ ነው። በጣም ይሄ ዘንባባ ናት። ዘንባባ ስራ በጣም ነው የምወደው። ይሄን ስራ ብችለው ሁላ ደስ የሚለኝ ስራ ነው።
እኔ ግን ልሞክር። እውነት እችላለሁ።
እስቲ ሞክሪ።
አምጪ ዘንባባውን ሹሩባ አድርጌው ቁጭ
የሴት ልጅ እናት መሆኑ ጥቅሙ ይሄ ላይ ነው። ሉላዬ በጣም በቃ አያያዝሽ ራሱ በቃ አሁን የስራ ልምድ አስገቢና በዚህ አይነት ማለት ነው እዚሁ ምሳ ሳንበላ በረሃብ እኔ አይደለሁም ያስራብኩሽ፣ አንቺ ነሽ ያስራብሽ
ይኸው እንግዲህ ከጀመርኩና ካሳየሁ በቃ ስንት አገኘው?
እኮ ውጤት ስጭልኛ። ምንድን ነው ሉላ ስለሆነች ብቻ አሪፍ ነው ምናምን ተብሎ
ከ10 ሺህ።
ይሄ እንትን አድሎ አለው።
አመሰግናለሁ። እኔ ግን አልሽኝ እና ምሳ ስንት ሰዓት ነው የምትበይው ቤት?
እንደ ሁኔታው የሆነ ከራበኝ ነገር የሆነ early በላና ቀን ሙሉ አልበላ ወይ ደግሞ አርፍጄ በላና በቃ አንዴ ነው የምበላው። ግን አሁን አንድ የምወደው ቦታ አለ፣ እወስድሻለሁ።
ቤቲ ግን ከስራ ሰዓት ውጭ ምን ያዝናናታል?
ከስራ ሰዓት ውጪ የሚያዝናናኝ በብዛት በቃ የውጪ ሰው አይደለሁም። ሬስቶራንት መሄድ ምናምን አያስደስተኝም። ከልጆቼ ጋር ብሆን ደስ ይለኛል። ባለኝ ሰዓት ከልጆቼ ጋር ነው የምሆነው። ከዛ ውጪ ግን movie ደስ ይለኛል።
ምን አይነት ፊልሞች ትወጃለሽ?
Horror ፊልም በጣም ነው የምወደው።
ትወዳለሽ ሉላ እንዴ? ቤቲ ያው ምግቡ እስከሚመጣ ድረስ አንዳንድ ነገር ደግሞ እናንሳ አይደለ?
አዎ፣
ብዙ ነገሮችን እያነሳን ቆይታ አድርገን ነበረ። አንድ ነገር ግን ዘነጋው። BBMI መቼ ነበር ስራ የጀመረው?
BBMI የጀመረው አሁን ወደ 5 ዓመት እየሄደ ነው። ከ4 ዓመት በላይ ሆኖታል። ከትንሽዬ ቤት ነበር የተጀመረችው። በጣም ትንሽ ቤት ነበረች።
ምን ያህል ተማሪዎች ነበር መጀመሪያ ላይ ያስተማርሽው?
12 ተማሪ ብቻ ነበር የሚችለው። 12 ተማሪ ብቻ ነበር የሚችለው። Even makeup ብቻ ነበር፣ ሌላ ሁሉንም ትምህርቶች ያካተተ አልነበረም። ግን አሁን ላይ ከመድኃኒዓለም ጋር ነበረን ትንሽ ቤቷ። ከዛ አትላስ ገባን። ከአትላስ ደግሞ አሁን ያለንበት ኖህ ላይ ነው አስፍተን የገባነው። ከዛ ግን ሌሎች branch ኦች የቀጠሉት ማለት ነው።
አሁን አራት branch ደርሰሻል።
አዎ፣ እግዚአብሔር ይመስገን።
ምን ያህል ተማሪዎች አስተማርሽ? አሜን አሜን።
3,000፣ 4,000።
ቶሎ ቶሎ ነው የምታስመርቂው ማለት ነው።
በአመት ሁለቴ ሶስቴ እናስመርቃለን።
ግን የምትደሰችበት ነገር በስራሽ እንደው እንኳን ሰራሁት በስራዬን ደግሞ በመጀመሪያና ትምህርት ቤቱን በመክፈቴ ይሄንን አግኝቻለሁ የምትይው ምንድን ነው?
እውነት ለመናገር በጣም ብዙ ሰው ሲለወጥበት ደስ ይለኛል። በይበልጥ ደግሞ እኛ ጋር መስማት የተሳናቸው ልጆች አሉ የሚማሩ፣ በነፃ ነው የምናስተምራቸው። ሁለተኛ ነገር ደግሞ ሴቶች daycare ኣችን ላይ አስቀምጠው ሲወጡ ማየት ደስ ይለኛል። ሌላው አማራጭ የፈጠርንላቸውም የሚያስደስተኝ ነገር ማንም ተማሪ ብር በማጣቱ ብቻ ይህንን ትምህርት ሳይማር አይቀርም እና የብድር አገልግሎት ስላላቸው በቃ መጥተው ደስ ብሏቸው ተምረው ሲሄዱ ሲለወጡበት ደስ ይላል። ሉላዬ፣ ምሳው አሪፍ ነበር፣ ወደድሽው?
በጣም ቆንጆ ነበረ፣ ቆንጆ ነበር።
እውነት
በጣም ነው የወደድኩት።
በቃ ነቃ ነቃ ብለናል። አሁን ይሄ ደግሞ የ game zone ኣችን ስለሆነ አንቺ እዚህ የምትፈልጊውን game ትጫወቻለሽ። ረፍት ላይ ያለ ተማሪ ልክልሻለሁ። እኔ ደግሞ team ኦቼ እየጠበቁኝ ነው እና meeting ስላለኝ ትንሽ ሰዓት ጥዬሽ ልጠፋ ነው።
ምንም ችግር የለም teacher።
አንቺ በደንብ እየተጫወትሽ እንደ ቤትሽ። እንዴት ናችሁ? ዛሬ የተሰበሰብነው እንግዲህ student testimonial ባለፈው ሰብስበን ነበር። እናንተም ጋር ሀሳብ ካለ እኔም ጋር ሀሳብ ካለ share እንድናደርገው ነው የዛሬ ስብሰባ። በርቱልን። እሺ፣ thank you። እንዴት ነበር ቀንሽ ላይ? ማስተማር ይከብዳል?
አንቺ ቀለል አድርገሽ ስታስተምሪ ስላየው ቀለል ይላል። ግን የሜካፕ አስተማሪ ስትሆኝ ትዕግስት ይፈልጋል። የአራት ልጆች እናት ሆነሽ በዛ ላይ ደግሞ ያው የተማርሽውን ነገር ወይ ያወቅሽውን ደግሞ ለተማሪዎች ለማሳወቅ ይህንን ያህል ተቋም ከፍተሽ ተማሪዎች እያበቃሽ ስለሆነ በጣም ነው የኮራሁብሽ። ቆንጆ ስራ እየሰራሽ ነው።
Thank you ሉላዬ፣ thank you ሉላዬ።
በርቺ።
አንቺ ብትሄጂም class ኣችን ይቀጥላል። አሁን የማታ class ስላለን ከዚህ በኋላ። በጣም አመሰግናለሁ አብረሽኝ ስለዋልሽ።
እኔም በጣም አመሰግናለሁ።
እሺ ሉላዬ፣ እሺ፣ እሺ፣ ደህና ቻው ሉላዬ።
መልካም ምሽት ይሁንልሽ ቤቲ። ሰላም ሁኚ። እሺ፣ እሺ።